መጽሐፈ ነገሥት ቀዳማዊ ምዕራፍ 1። ንጉሡ ዳዊትም ሸመገለ፣ ዕድሜውም በዛ፣ ልብስም ደረቡለት፣ ነገር ግን አይሞቀውም ነበር። ባሪያዎቹም ለጌታችን ለንጉሡ ድንግል ትፈለጋለች፣ በንጉሡም ፊት ቆማ ታገልግለው፣ በጌታችንም በንጉሡ ብብት ተኝታ ታሙቀው አሉት። በእስራኤልም አገር ሁሉ የተዋበች ቆንጆ ፈለጉ። ሱነማይቱን አቢሳንም አገኙ፣ ወደ ንጉሡም ይዘዋት መጡ። ቆንጆይቱም እጅግ ውብ ነበረች። ንጉሡንም ትረዳውና ታገለግለው ነበር። ንጉሡ ግን አያውቃትም ነበር። የአጊትም ልጅ አዶንያስ ንጉሥ እሆናለሁ ብሎ ተነሳ። ሰረገሎችንና ፈረሰኞችን በፊቱም የሚሮጡ 50 ሰዎች አዘጋጀ። አባቱም ከቶ በሕይወቱ ሳለ እንዲህ ለምን ታደርጋለህ ብሎ አልተቆጣውም ነበር። እርሱ ደግሞ እጅግ ያማረ ሰው ነበረ። ከአቤሴሎምም በኋላ ተወልዶ ነበር። ሴራውም ከጽሩያ ልጅ ከኢዮአብና ከካህኑ ከአብያታር ጋር ነበረ። እነርሱም አዶንያስን ተከትለው ይረዱት ነበር። ነገር ግን ካህኑ ሳዶቅና የዮዳሄ ልጅ በናያስ፣ ነቢዩም ናታን፣ ሳሚም፣ ሬሲም የዳዊትም ኃያላን ከአዶንያስ ጋር አልነበሩም። አዶንያስም በጎችንና በሬዎችን ፍሪዳዎችንም በዓይንሮጌል አጠገብ ባለችው በዞሄሌት ድንጋይ ዘንድ ሰዋ። የንጉሡንም ልጆች ወንድሞቹን ሁሉ የንጉሡንም ባሪያዎች የይሁዳን ሰዎች ሁሉ ጠራ። ነገር ግን ነቢዩ ናታንን በናያስንም ኃያላኑንም ወንድሙንም ሰሎሞንን አልጠራም። ናታንም የሰሎሞንን እናት ቤርሳቤህን እንዲህ ብሎ ተናገራት። ጌታችን ዳዊት ሳያውቅ የአጊት ልጅ አዶንያስ እንደነገሰ አልሰማሽምን? አሁንም ነይ፣ የልጅሽን የሰሎሞንን ነፍስና የአንቺን ነፍስ እንድታድኝ እመክርሻለሁ። ሄደሽ ወደ ንጉሡ ወደ ዳዊት ግቢና ጌታዬ ንጉሥ ሆይ ለእኔ ለባሪያህ ልጅሽ ሰሎሞን ከእኔ በኋላ ይነግሣል፣ በዙፋንም ይቀመጣል ብለህ አልማልህልኝምን? ስለምንስ አዶንያስ ይነግሣል በይው። እነሆ አንቺ በዚያ ለንጉሥ ስትነግሪ እኔ ከአንቺ በኋላ እገባለሁ፣ ቃልሽንም አጸናለሁ። ቤርሳቤህም ወደ ንጉሡ ወደ እልፍኝ ገባች። ንጉሡም እጅግ ሸምግሎ ነበር። ሱነማይቱም አቢሳ ታገለግለው ነበር። ቤርሳቤህም አጎንብሳ ለንጉሡ እጅ ነሳች። ንጉሡም ምን ትፈልጊያለሽ አለ። እርሷም አለችው፣ ጌታዬ ሆይ አንተ ለባሪያህ ልጅሽ ሰለሞን ከእኔ በኋላ ይነግሣል፣ በዙፋንም ይቀመጣል ብለህ በአምላክህ በእግዚአብሔር ምለህልኛል። አሁንም እነሆ አዶንያስ መንገሱ ነው። አንተም ጌታዬ ንጉሥ ይህን አታውቅም። እርሱም ብዙ በሬዎችንና ፍሪዳዎችን በጎችንም ሰውተዋል። የንጉሡንም ልጆች ሁሉ ካህኑንም አብያታርን የሰራዊቱንም አለቃ ኢዮአብን ጠርተዋል። ባሪያህን ሰሎሞንን ግን አልጠራውም። አሁንም ጌታዬ ንጉሥ ሆይ ከአንተ በኋላ በጌታዬ በንጉሥ ዙፋን ላይ የሚቀመጠውን ትነግራቸው ዘንድ የእስራኤል ሁሉ ዓይን ይመለከትሃል። ይህ ባይሆን ጌታዬ ከአባቶቼ ጋር ባንቀላፋህ ጊዜ እኔና ልጄ ሰሎሞን እንደ ኃጢአተኞች እንቆጠራለን። እነሆም ለንጉሡ ስትናገር ነቢዩ ናታን ገባ። ለንጉሡም እነሆ ነቢዩ ናታን መጥቷል ብለው ነገሩት። እርሱም ወደ ንጉሡ ፊት በገባ ጊዜ በግንባሩ በምድር ላይ ተደፍቶ ለንጉሡ እጅ ነሳ። ናታንም አለ፣ ጌታዬ ንጉሥ ሆይ አንተ ከእኔ በኋላ አዶንያስ ይነግሣል፣ በዙፋኔም ላይ ይቀመጣል ብለሃልን? እርሱ ዛሬ ወርዶ ብዙ በሬዎችንና ፍሪዳዎችን በጎችንም ሰውተዋል። የንጉሡንም ልጆች ሁሉ የሰራዊትንም አለቃ ኢዮአብን ካህኑንም አብያታርን ጠርተዋል። እነሆም በፊቱ እየበሉና እየጠጡ አዶንያስ 1000 ዓመት ይንገስ ይላሉ። ነገር ግን እኔን ባሪያህን ካህኑንም ሳዶቅን የዮዳሄንም ልጅ በናያስን ባሪያህንም ሰሎሞንን አልጠራም። በውኑ ይህ ነገር ከጌታዬ ከንጉሡ የተደረገ ነውን? ለባሪያህም ከአንተ በኋላ በጌታዬ በንጉሡ ዙፋን ላይ የሚቀመጠውን አልነገርህምን? ንጉሡም ዳዊት ቤርሳቤህን ጥሩልኝ ብሎ መለሰ። ወደ ንጉሡም ገባች፣ በንጉሡም ፊት ቆመች። ንጉሡም ነፍሴን ከመከራ ሁሉ ያዳነኝ ሕያው እግዚአብሔርን በእውነት ልጅሽ ሰሎሞን ከእኔ በኋላ ይነግሣል፣ በእኔም ፋንታ በዙፋኔ ላይ ይቀመጣል ብዬ በእስራኤል አምላክ በእግዚአብሔር እንደማልሁልሽ እንዲሁ ዛሬ በእውነት አደርጋለሁ ብሎ ማለ። ቤርሳቤህም በግንባሯ በምድር ላይ ተደፍታ ለንጉሡ እጅ ነሳችና ጌታዬ ንጉሥ ዳዊት ለዘላለም በሕይወት ይኑር አለች። ንጉሡም ዳዊት ካህኑን ሳዶቅንና ነቢዩ ናታንን የዮዳሄምን ልጅ በናያስን ጥሩልኝ አለ። ወደ ንጉሡም ፊት ገቡ። ንጉሡም አላቸው፣ የጌታችሁን ባሪያዎች ይዛችሁ ሂዱ፣ ልጄንም ሰሎሞንን በበቅሎዬ ላይ አስቀምጡት፣ ወደ ግዮንም አውርዱት። በዚያም ካህኑ ሳዶቅና ነቢዩ ናታን በእስራኤል ላይ ንጉሥ አድርገው ይቅቡት። ቀንደ መለከትም ነፍታችሁ ሰሎሞን 1000 ዓመት ይንገስ በሉ። በኋላውም ተከትላችሁ ውጡ፣ እርሱም መጥቶ በዙፋኔ ላይ ይቀመጥ፣ በእኔም ፋንታ ይንገስ፣ በእስራኤልና በይሁዳም ላይ አለቃ ይሆን ዘንድ አዝዣለሁ። የዮዳሄም ልጅ በናያስ መልሶ ለንጉሡ አለ፣ ያበጅ አድርግ፣ የጌታዬም የንጉሥ አምላክ ይህን ይናገር። እግዚአብሔር ከጌታዬ ከንጉሥ ጋር እንደነበረ እንዲሁ ከሰሎሞን ጋር ይሁን፣ ዙፋኑንም ከጌታዬ ከንጉሥ ዳዊት ዙፋን የበለጠ ያድርግ። ካህኑም ሳዶቅና ነቢዩ ናታን፣ የዮዳሄም ልጅ በናያስ፣ ከሊታውያንና ፈሊታውያንም ወረዱ። ሰሎሞንንም በንጉሡ በዳዊት በቅሎ ላይ አስቀምጠው ወደ ግዮን አመጡት። ካህኑም ሳዶቅ ከድንኳኑ የቅብዓቱን ቀንድ ወስዶ ሰሎሞንን ቀባ። ቀንደ መለከትም ነፉ። ሕዝቡም ሁሉ ሰሎሞን 1000 ዓመት ይንገስ አሉ። ሕዝቡም ሁሉ እርሱን ተከትለው ወጡ። ሕዝቡም ዘፈን ይዘፍኑ ነበር፣ በታላቅም ደስታ ደስ አላቸው። ከጩኸታቸውም የተነሳ ምድር ተናወጠች። አዶንያስና እርሱም የጠራቸው ሁሉ መብሉና መጠጡ ተፈጽሞ ሳለ ሰሙ። ኢዮአብም የቀንደ መለከት ድምፅ በሰማ ጊዜ ይህ በከተማ ውስጥ ያለ ሽብር ድምፅ ምንድን ነው? አለ። እርሱም ይህን ሲናገር የካህኑ የአብያታር ልጅ ዮናታን መጣ። አዶንያስም አንተ መልካም ሰው ነህና መልካም ታወራለህና ግባ አለ። ዮናታንም ለአዶንያስ እንዲህ ብሎ መለሰ፣ በእውነት ጌታችን ንጉሥ ዳዊት ሰሎሞንን አነገሰው። ንጉሡም ከእርሱ ጋር ካህኑን ሳዶቅንና ነቢዩን ናታንን የዮዳሄንም ልጅ በናያስን ከሊታውያንና ፈሊታውያንንም ሰደደ። በንጉሡም በቅሎ ላይ አስቀመጡት። ካህኑም ሳዶቅና ነቢዩ ናታን በግዮን ንጉሥ አድርገው ቀቡት። ከዚያም ደስ ብሏቸው ወጡ። ከተማይቱም አስተጋባች። የሰማችሁትም ድምፅ ይህ ነው። ደግሞም ሰለሞን በመንግስቱ ዙፋን ላይ ተቀምጠዋል። የንጉሡም ባሪያዎች ገብተው እግዚአብሔር የሰሎሞንን ስም ከስምህ ዙፋኑም ከዙፋን የበለጠ ያድርግ ብለው ጌታችንን ንጉሥን ዳዊትን ባረኩ። ንጉሡም በአልጋው ላይ ሆኖ ሰገደ። ንጉሡም ደግሞ ዓይኔ እያየ ዛሬ በዙፋኔ ላይ የሚቀመጠውን የሰጠኝ የእስራኤል አምላክ እግዚአብሔር ይመስገን አለ። አዶንያስም የጠራቸው ሁሉ ፈሩ። ተነስተውም እያንዳንዳቸው በየመንገዳቸው ሄዱ። አዶንያስም ሰሎሞንን ፈራ። ተነስቶም ሄደ፣ የመሠዊያውንም ቀንድ ያዘ። ለሰሎሞንም እነሆ አዶንያስ ንጉሡን ሰሎሞንን ፈርቶ ንጉሡ ሰሎሞን ባሪያውን በሰይፍ እንዳይገድለኝ ዛሬ ማልልኝ ብሎ የመሠዊያውን ቀንድ ይዟል አሉት። ሰሎሞንም እርሱ አካሄዱን ያሳመረ እንደሆነ ከእርሱ አንዲት ጠጉር እንኳ በምድር ላይ አትወድቅም፣ ነገር ግን ክፋት የተገኘበት እንደሆነ ይሞታል አለ። ንጉሡ ሰሎሞንም ላከ፣ ከመሠዊያውም አወረዱት። መጥቶም ለንጉሡ ለሰሎሞን እጅ ነሳ። ሰሎሞንም ወደ ቤትህ ሂድ አለው። መጽሐፈ ነገሥት ቀዳማዊ ምዕራፍ 2። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰሎሞንን እንዲህ ሲል አዘዘው። እኔ የምድሩን ሁሉ መንገድ እሄዳለሁ። በርታ፣ ሰውም ሁን፣ የምታደርገውንና የምትሄድበትንም ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዛቱን ፍርዱንና ምስክሩን ጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ይኸውም ደግሞ እግዚአብሔር ስለ እኔ ልጆችህ መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይቆረጥብህም ብሎ የተናገረውን ቃል ያጸና ዘንድ ነው። አንተም ደግሞ የጽሩያ ልጅ ኢዮአብ ሁለቱን የእስራኤልን ጭፍራ አለቆች የኔር ልጅ አበኔርን የዬቴሩንም ልጅ አሜሳይን ገድሎ በእኔ ላይ ያደረገውን ታውቃለህ። የሰልፉንም ደም በሰላም አፈሰሰ፣ በወገቡም ባለው ድግና በእግሩ ባለው ጫማ ንጹሕ ደም አኖረ። አንተም እንደ ጥበብህ አድርግ፣ ሽበቱንም በሰላም ወደ መቃብር አታውርደው። ከወንድምህ ከአቤሴሎም ፊት በሸሸሁ ጊዜ ቀርቦኛልና ለገለዓዳዊው ለቤርዜሊ ልጆች መልካም ቸርነት አድርግላቸው፣ በማዕድህም ከሚበሉት መካከል ይሁኑ። እኔ ወደ መሃናይም በሄድሁ ጊዜ ብርቱ እርግማን የረገመኝ የብራቂም አገር ሰው የብንያማዊ የጌራ ልጅ ሳሚ እነሆ በአንተ ዘንድ ነው። እርሱ ግን ዮርዳኖስን በተሻገርሁ ጊዜ ሊቀበለኝ ወረደ። እኔም በሰይፍ አልገድልህም ብዬ በእግዚአብሔር ምዬለታለሁ። አንተ ግን ጥበበኛ ሰው ነህና ያለ ቅጣት አትተወው፣ የምታደርግበትንም አንተ ታውቃለህ። ሽበቱንም ከደም ጋር ወደ መቃብር አውርድ። ዳዊትም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ። ዳዊትም በእስራኤል ላይ የነገሰው ዘመን 40 ዓመት ነበረ። በኬብሮን 7 ዓመት ነገሰ። በኢየሩሳሌምም 33 ዓመት ነገሰ። ሰሎሞንም በአባቱ በዳዊት ዙፋን ተቀመጠ፣ መንግስቱም እጅግ ጸና። የአጊት ልጅ አዶንያስም ወደ ሰሎሞን እናት ወደ ቤርሳቤህ መጣ።
እርሷም ወደ እኔ መምጣትህ በሰላም ነውን? አለች። እርሱም በሰላም ነው አለ። ደግሞም ከአንቺ ጋር ጉዳይ አለኝ አለ። እርሷም ተናገር አለችው። እርሱም መንግስቱ ለእኔ እንደነበረ እስራኤልም ሁሉ ንጉሥ እሆን ዘንድ ፊታቸውን ወደ እኔ አድርገው እንደነበረ አንቺ ታውቂያለሽ። ነገር ግን ከእግዚአብሔር ዘንድ ሆኖለታልና መንግስቱ ከእኔ አልፎ ለወንድሜ ሆነዋል። አሁንም አንዲት ልመና እለምንሻለሁ፣ አታሳፍሪኝ አለ። እርሷም ተናገር አለችው። እርሱም አያሳፍርሽምና ሱነማይቱን አቢሳን ይድርልኝ ዘንድ ለንጉሡ ለሰሎሞን እንድትነግሪው እለምንሻለሁ አለ። ቤርሳቤህም መልካም ነው፣ ስለ አንተ ለንጉሡ እነግራለሁ አለች። ቤርሳቤህም የአዶንያስን ነገር ትነግረው ዘንድ ወደ ንጉሡ ወደ ሰሎሞን ገባች። ንጉሡም ሊቀበላት ተነሳ፣ ሳማትም፣ በዙፋኑም ተቀመጠ። ለንጉሡም እናት ወንበር አስመጣላት፣ በቀኙም ተቀመጠች። እርሷም አንዲት ታናሽ ልመና እለምንሃለሁ፣ አታሳፍረኝ አለች። ንጉሡም እናቴ ሆይ አላሳፍርሽምና ለምኝ አላት። እርሷም ሱነማይቱ አቢሳ ለወንድምህ ለአዶንያስ ትዳርለት አለች። ንጉሡም ሰለሞን ለእናቱ መልሶ ሱነማይቱን አቢሳን ለአዶንያስ ለምን ትለምኝለታለሽ? ታላቅ ወንድሜ ነውና መንግስትን ደግሞ ለምኝለት። ካህኑ አብያታርና የጽሩያ ልጅ ኢዮአብ ደግሞ ከእርሱ ጋር ናቸው አላት። ንጉሡም ሰለሞን አዶንያስ ይህን ቃል በሕይወቱ ላይ አለመናገሩ እንደሆነ እግዚአብሔር ይህን ያድርግብኝ፣ ይህንም ይጨመርብኝ። አሁንም ያጸናኝ በአባቴም በዳዊት ዙፋን ላይ ያስቀመጠኝ እንደተናገረውም ቤትን የሰራልኝ ሕያው እግዚአብሔርን ዛሬ አዶንያስ ፈጽሞ ይገደላል ብሎ በእግዚአብሔር ማለ። ንጉሡም ሰሎሞን የዮዳሄን ልጅ በናያስን ላከ። እርሱም ወደቀበት ሞተም። ንጉሡም ካህኑን አብያታርን አንተ ዛሬ የሞተ ሰው ነበርህ፣ ነገር ግን የአምላክን የእግዚአብሔርን ታቦት በአባቴ በዳዊት ፊት ስለተሸከምክ አባቴም የተቀበለውን መከራ ሁሉ አንተ ስለተቀበልክ አልገድልህምና በአናቶት ወዳለው ወደ እርሻ ሂድ አለው። በሴሎም በኤሊ ቤት ላይ በተናገረው የእግዚአብሔር ቃል ይፈጸም ዘንድ ሰሎሞን አብያታርን ከእግዚአብሔር ክህነት አወጣው። ለኢዮአብም ወሬ ደረሰለት። ኢዮአብም አቤሴሎምን አልተከተለም ነበር እንጂ አዶንያስን ተከትሎ ነበር። ኢዮአብም ወደ እግዚአብሔር ድንኳን ሸሽቶ የመሠዊያውን ቀንድ ያዘ። ንጉሡም ሰሎሞን ኢዮአብ ወደ እግዚአብሔር ድንኳን ሸሽቶ መሠዊያውን እንደያዘ ሰማ። ሰሎሞንም የዮዳሄን ልጅ በናያስን ሂድ ውደቅበት ብሎ አዘዘው። በናያስም ወደ እግዚአብሔር ድንኳን መጥቶ ንጉሡ ውጣ ይልሃል አለው። እርሱም በዚህ እሞታለሁ እንጂ አልወጣም አለ። በናያስም ኢዮአብ የተናገረው ቃል የመለሰልኝም እንዲህ ነው ብሎ ወደ ንጉሡ ወሬ አመጣ። ንጉሡም አለው እንደ ነገረህ አድርግ። ኢዮአብም በከንቱ ያፈሰሰውን ደም ከእኔና ከአባቴ ቤት ታርቅ ዘንድ ገድለህ ቅበረው። አባቴ ዳዊት ሳያውቅ ከእርሱ የሚሻሉትን ሁለቱን ጻድቃን ሰዎች የእስራኤልን ሰራዊት አለቃ የኔርን ልጅ አበኔርን፣ የይሁዳንም ሰራዊት አለቃ የዬቴርን ልጅ አሜሳይን በሰይፍ ገድሏልና እግዚአብሔር ደሙን በራሱ ላይ ይመልሰው። ደማቸውም በኢዮአብ ራስና በዘሩ ራስ ላይ ለዘላለም ይመለስ። ለዳዊት ግን ለዘሩና ለቤቱ ለዙፋኑም የእግዚአብሔር ሰላም ለዘላለም ይሁን። የዮዳሄም ልጅ በናያስ ወጥቶ ወደቀበት፣ ገደለውም። በምድረ በዳም ባለው በቤቱ ተቀበረ። ንጉሡም በእርሱ ፋንታ የዮዳሄን ልጅ በናያስን የሰራዊቱ አለቃ አደረገ። በአብያታርም ፋንታ ካህኑን ሳዶቅን አደረገ። ንጉሡም ልኮ ሳሚን አስጠራውና በኢየሩሳሌም ቤት ሰርተህ ተቀመጥ፣ ወዲህና ወዲያም አትውጣ። በወጣህበትም ቀን የቄድሮንን ፈፋ በተሻገርህበት ቀን ፈጽመህ እንድትሞት እወቅ፣ ደምህ በራስህ ላይ ይሆናል አለው። ሳሚም ንጉሡን ነገሩ መልካም ነው፣ ጌታዬ ንጉሥ እንደተናገረ ባሪያህ እንዲሁ ያደርጋል አለው። ሳሚም በኢየሩሳሌም ብዙ ቀን ተቀመጠ። ከ3 ዓመትም በኋላ ከሳሚ ባሪያዎች ሁለቱ ወደ ጌት ንጉሥ ወደ ማዕካ ልጅ ወደ አንኩስ ኮበለሉ። ሳሚንም እነሆ ባሪያዎችህ በጌት ናቸው ብሎ ነገሩት። ሳሚም ተነሳ፣ አህያውንም ጭኖ ባሪያዎቹን ይሻ ዘንድ ወደ ጌት ወደ አንኮስ ዘንድ ሄደ። ሳሚም ሄዶ ባሪያዎቹን ከጌት አመጣ። ሰሎሞንም ሳሚ ከኢየሩሳሌም ወደ ጌት ሄዶ እንደተመለሰ ሰማ። ንጉሡም ልኮ ሳሚን አስጠራና ወዲህና ወዲያ ለመሄድ በወጣህ ቀን ፈጽመህ እንድትሞት እወቅ ብዬ በእግዚአብሔር አላስማልሁህምን? ወይስ አላስመሰከርሁብህምን? አንተም ቃሉን መልካም ነው ሰምቻለሁ አልኸኝ። የእግዚአብሔርን መሐላ እኔስ ያዘዝሁህን ትእዛዝ ስለምን አልጠበቅህም? አለው። ንጉሡም ደግሞ ሳሚን አንተ በአባቴ በዳዊት ላይ የሠራኸውን ልብህም ያሰበውን ክፋት ሁሉ ታውቃለህ። እግዚአብሔርም ክፋትህን በራስህ ላይ ይመልሳል። ንጉሡ ሰሎሞን ግን የተባረከ ይሆናል፣ የዳዊትም ዙፋን በእግዚአብሔር ፊት ለዘላለም ይጸናል አለው። ንጉሡም የዮዳሄን ልጅ በናያስን አዘዘው፣ ወጥቶም ወደቀበት፣ ሞተም። መንግስትም በሰሎሞን እጅ ጸና።